እንደምን አላችሁ? እስቲ የሰለጠነና ያልሰለጠነ ሰው ባህሪያትን በውስጣችሁ አስቡ። የሰለጠነ ሰው መገለጫው ምንድን ነው? ምን አይነት ባህሪያት ያሳያል? በእውነት በትምህርቱ የገፋ PhD ያለው፣ ማስተርስ ያለው ነው ወይስ የሆነ ውጭ ሀገር 30 ዓመት 40 ዓመት የቆየ ወይ ደግሞ በልፋቱ በጥረቱ ነግዶ አትርፎ ሀብታም የሆነ ምንድን ነው በእናንተ አእምሮ ውስጥ የሰለጠነ ሰው ባህሪያት ብላችሁ መገለጫዎች ብላችሁ የምታስቡት? ያልሰለጠነ ሰው ምን አይነት ነው በእናንተ? ውጭ ሀገር ወይ እንግሊዝ ሀገር 30 ዓመት ቆይቶ እንግሊዝኛ የማይችለው ነው ወይስ እድሜ ዘመኑን ገጠር የኖረው ነው? ንግግር የማይችለው ነው? ማንበብ መጻፍ የማያውቀው ነው? ማን ነው? ምን አይነት ባህሪዎች ነው ያሉት ያልሰለጠነ ሰው? ይህን ጥያቄ ያነሳሁት አቶ ከበደ ሚካኤል የጻፉት መጽሐፍ ላይ የሰለጠነና ያልሰለጠነ ሰው ባህሪያት ብለው የዘረዘሯቸው እኔም የምስማማባቸው ነገሮች ስላሉ፣ እሳቸው ምንድን ነው ያሉት? የሰለጠነ ሰው ባህሪያት ብለው ብልህ፣ ደግ፣ ትሁት፣ ሩህሩህ፣ ተደሳች፣ የታረመ፣ ጨዋ፣ መንፈሰ ሰፊ፣ ልበ ትልቅ ብለው ዘርዝረዋል። እነኚህ እንግዲህ የሰለጠነ ሰው ባህሪያት ብለው እሳቸው ያስቀምጧቸው እኔም በእውነቱ የምስማማባቸው ናቸው። ከዛ ደግሞ ያልሰለጠነ ሰው ባህሪያት ብለው ደግሞ ያስቀመጡት መሃል ስሜቱ ደበዘዝ፣ ክፉ፣ ጨካኝ፣ ትዕቢተኛ፣ ነጭናጫ፣ ባለጌ፣ ህገወጥ፣ መንፈሰ ጠባብ፣ ምኞተ ወራዳ ብለዋል። እነኚህ ነገሮች የሚታዩበት ሰው ያልሰለጠነ ሰው ነው ማለት ነው። ስለዚህ በእነኚህ በሁለት መገለጫዎች ዛሬን እንይበት እስቲ። ዛሬ ላይ የሰለጠነ ሰው የትኛውን ባህሪያት ነው የሚያሳየው? ሰለጠንኩ የሚል ሰው፣ በነገራችን ላይ የሰለጠነ ሰው የሚለው ያው ስለሚያከራክር ነው። ሰለጠንኩ የሚል ሰው ውጭ ሀገር የሚኖር፣ የተማረ፣ PhD ያለው ምናምን የምትሉት አለ አይደል? ሀብታም፣ በቃ ይሄ የለመድነው አይነት መገለጫዎች ያሉት ሰለጠነ የሚባል ሰው የእውነት ከበደ ሚካኤል እንደሚሉት ትሁት ነው፣ ሩህሩህ ነው፣ ልበ ትልቅ ነው? ይሄ ጥያቄ ነው። እኔ አይመስለኝም። ተቃራኒ ነው እንደውም የሚመስለው። ዛሬ ሰለጠን የሚሉ ሰዎች ወይ ክፉ ናቸው ወይ ጨካኝ ናቸው። ምኞተ ወራዳ የሚለው በጣም ተመችቶኛል። ወይ ምኞተ ወራዶች ናቸው፣ ክፉዎች ናቸው እና የሆነ የተገላቢጦሽ ነገር ያለ ይመስላልና በትክክል በዚህ ዘመን የሰለጠነ ሰው መገለጫዎች የምትሏቸውን አስቧቸውና አስተወያዩባቸው። እኔ ይሄ ስለተሰማኝ ነው። መጽሐፉ የተጻፈው ረዥም ጊዜ በፊት ነው፣ ግን ለዛሬዎቹ ስልጡኖች ለኛ የሚሆን አልመሰለኝም። የስልጡን ባህሪ ብለው ያስቀመጧቸው ነገሮች ለኛ የሚሆኑ አልመሰለኝም እና የእውነት ሰልጥነናል ወይ? ከሰለጠንስ ደግሞ ያው የሰለጠነ ሰው ባህሪያት አሉን ወይ የሚለውን ለመነጋገሪያ ያህል ነው ይህችን ቪዲዮ የሰራሁት። ካያችሁ ከተመቻችሁ subscribe አድርጉ። አመሰግናለሁ።